ዳክዬዎች በእንቅልፍ ልባቸው ጠላት እንዳያጠቃቸው የሚከላከሉበት ስነ ሕይወት አስገራሚ ነው። በሚተኙበት ወቅት ተራ በተራ የሚጠብቃቸው የራሳቸው ዘብ ወይም ጥበቃ አላቸው። ዳክዬዎች የሚያንቀላፉት በግማሽ የአንጎላቸው ክፍል ብቻ ነው። ቀሪው የአንጎል ክፍል ንቁ ሆኖ ይቆያል። በሚቀጥለው ቀን ደግሞ ሁለቱ የአንጎል ክፍሎች ድርሻቸውን ይቀያየራሉ። ትናንት እንቅልፍ አግኝቶ ያደረው የአንጎል ክፍል ዛሬ ተረኛ ዘብ ሆኖ ሥራውን ያከናውናል። ትናንት ሲጠብቅ የነበረው ደግሞ ዛሬን ያርፏል። ኢራናውያን ከጥንቷ ግብፅ ጋር ባደረጉት ጦርነት ድመቶችን እንደ ጋሻ ተጠቅመው አሸንፈዋል። ምክንያቱም በዚያን ጊዜ ግብፃውያን ድመት አምላኪ ስለነበሩ ድመትን መጉዳት በሃይማኖታቸው የተከለከለ ነበር። አላርም ከመፈጠሩ በፊት ሰዎች ይህን ምስማር ያለው ሻማ ይጠቀሙ ነበር። የሚቀልጥበትን ሰዓት በትክክል ካጠኑ በኋላ ምስማሩን በትክክለኛው ቦታ በማስቀመጥ ልክ ሻማው እዛ ጋር ደርሶ ሲቀልጥና ምስማሩ ወድቆ ድምፅ ሲያሰማ ይነቁ ነበር። ይህ ሰው ፍሪዝ ሀበር ይባላል። ናይትሮጂንና ሃይድሮጂንን በመጠቀም ማዳበሪያ በመስራት የቢሊዮኖች በልቶ ማደር ምክንያት የነበረ ሰው ቢሆንም በመጀመሪያው የዓለም ጦርነት ግን በካይ ጋዝ ለጀርመን በመስራት ለሚሊዮኖች ሞት ምክንያት ነበር። ፊንላንድ ባል ሚስቶችን የመሸከም ውድድር አላት። አሸናፊው ሰው የሚስቱን ክብደት ሚያክል ቢራ ይሸለማሉ። እንደ አውሮፓውያን ዘመን ቀመር በ193 ለመጀመሪያ ጊዜ የተካሄደውን የዓለም ዋንጫ የመሃል ዳኛ በመሆን የመሩት ሰውዬ እኚህ ናቸው። ዳኛው ሰርግ ቤት የተጠሩ ይመስል ከረባት ሁሉ አልቀራቸውም። እንደ አውሮፓውያን ዘመን ቀመር በ193 ለመጀመሪያ ጊዜ የተካሄደውን የዓለም ዋንጫ የመሃል ዳኛ በመሆን የመሩት ሰውዬ እኚህ ናቸው። ዳኛው ሰርግ ቤት የተጠሩ ይመስል ከረባት ሁሉ አልቀራቸውም። እንደ አውሮፓውያን ዘመን ቀመር በ193።